በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። እጅግ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች ምዕመናንና ምዕመናት እንደዚሁም ሕፃናት በያላችሁበት ሀገር የሰዓት አቆጣጠር እንደምን አላችሁ? እግዚአብሔር አምላካችን ሁላችንንም በያለንበት ጥላ ከለላ ጋሻ መከታ ሆኖ እኛ ከማናውቀው እሱ ከሚያውቀው አደጋና መከራ ጠብቆ እስከ ዛሬዋ ቀን ስላደረሰን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንደ ቸርነቱ እንደ ፍቅሩ እንደ ትዕግስቱ ብዛት በዕድሜያችን ላይ ይህችን አዲስ ቀን ስለጨመረልን ለሰማይ አባታችን ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። እንግዲህ ሐምሌ 19 መልአኩ ቅዱስ ገብርኤል ምን አደረገ? ሐምሌ 19 በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታላቁ መልአክ ቅዱስ ገብርኤል በታላቅ ድምቀት ታስቦ ተከብሮ ይውላል። የዚህ መልአክ ስምም በዓለም ላይ ባለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲነገር፣ በስሙ ሲዘመር፣ በስሙ ሲሰበክ ይውላል። ለመሆኑ ምን አደረገ? ይህንን እናያለን። ከዛ በፊት ግን መልአኩ ቅዱስ ገብርኤል በቅዱስ መጽሐፍ ውስጥ ያው ስሙ ተጠቅሶ ይገኛል። የመጀመሪያው የመላእክት ሁሉ አለቃ ቅዱስ ሚካኤል ነው። ከቅዱስ ሚካኤል ቀጥሎ አለቃው ደግሞ ቅዱስ ገብርኤል ነው። ከሰባቱ ሊቃነ መላእክትም አንዱ ይህ ታላቅ መልአክ ቅዱስ ገብርኤል ነው። ገብርኤል ማለት ወልደ እግዚአብሔር፣ የእግዚአብሔር ልጅ ማለት ነው። ትንቢተ ዳንኤል ምዕራፍ 3 ቁጥር 24 ጀምሮ አነብላችኋለሁ። የዚያን ጊዜ ንጉሡ ናቡከደነጾር ተደነቀ፣ ፈጥኖም ተነሳ። አማካሪዎችንም ሦስት ሰዎች አስረን በእሳት ውስጥ ጥለን አልነበርንምን ብሎ ተናገራቸው። እነርሱም ንጉሥ ሆይ እውነት ነው ብለው ለንጉሡ መለሱለት። እርሱም እነሆ እኔ የተፈቱ በእሳት መካከል የሚመላለሱ አራት ሰዎች አያለሁ፣ ምንም እሳቱ አላቆሰላቸውም፣ የአራተኛውም መልክ የአማልክትን ልጅ ይመስላል ብሎ መለሰ። እንግዲህ ትንቢተ ዳንኤል ምዕራፍ 3 ከቁጥር 24 እስከ 26 ያለውን ያነበብኩላችሁ። የአራተኛውም መልክ የአማልክትን ልጅ መልክ ይመስላል አለ። እንግዲህ በባቢሎን ሰለስቱ ደቂቅ ወይም ሶስቱ ሕፃናት በእግዚአብሔር ስላመኑ ንጉሥ ናቡከደነጾር ላቆመው ለወርቅ ጣዖት አልሰግድም አንሰግድም ስላሉ ወደ እሳት እቶን ተጣሉ። እግዚአብሔርም መልአኩ ቅዱስ ገብርኤልን ልኮ ያን እሳት አጠፋው። እሳቱ እየነደደ እነዚህ ሶስት ሕፃናት ግን አልተጎዱም። መልአኩ ቅዱስ ገብርኤል በመካከላቸው ተገኘ። ያ የሚያቃጥለው የማያቃጥላቸው፣ የሚጎዳው የማይጎዳቸው ሆነ። የሰማይ እሳት የሆነው መልአኩ ቅዱስ ገብርኤል በመካከላቸው ተገኝቶ ያንን ስጋቸውን ሊጎዳ የነበረውን ምድራዊ እሳት አቀዘቀዘላቸው። ስለዚህ እነዚህ ሶስቱ ሕፃናት ከመልአኩ ከቅዱስ ገብርኤል ጋር በዚያ በሚንቀለቀለው እሳት ውስጥ እየተመላለሱ እግዚአብሔርን ያመሰግኑ ጀመረ። ምስጉን ነው የተመሰገነ እያሉ ያመሰግኑ ጀመሩ። ስለዚህም ንጉሱ ይወዳቸውና ያከብራቸው ነበርና ወደ እሳቱ ጉድጓድ ሲጠጋ እንደጠበቀው በእሳቱ ተቃጥለው ጠፍተው አላገኛቸውም። በእሳቱ መካከል እየተመላለሱ እግዚአብሔር አምላካቸውን ሲያመሰግኑ፣ እንዲያውም ሶስት ልጆች ነበረ ወደ እሳቱ ተጥለው የነበሩ፣ አራት ሆነው አያቸው። ምን አለ? አራተኛው የአማልክትን ልጅ ይመስላል። አማልክት ያላቸው እንግዲህ እግዚአብሔር መንፈስ ቅዱስ የናቡከደነጾርን አፉን ጸፍቶ አናግሮት ነው። አማልክት የሥላሴ እግዚአብሔር በአካል ሶስት መሆኑን ሲያናግረው ነው። እና ገብርኤል ማለት የመጀመሪያ ትርጉም የእግዚአብሔር ልጅ ማለት ነው። ቅዱስ ያሬድም ገብርኤል ብሂል ወልደ እግዚአብሔር፣ ገብርኤል ማለት የእግዚአብሔር ልጅ ማለት ነው ብሎ ትርጉሙን ተናግሯል። የመጽሐፍ ቅዱስ መዝገበ ቃላት ደግሞ ገብርኤል ማለት የእግዚአብሔር ሰው ማለት ነው። ምክንያቱም በሰው ምሳሌ ለሰዎች የተገለጠ የእግዚአብሔር መልአክ ስለሆነ በማለት ይናገራል። ይቅርታ፣ ምን ይላል የመጽሐፍ ቅዱስ መዝገበ ቃላት? ለዳንኤል የእግዚአብሔርን ቃል ለመተርጎምና የሚመጣውን ለመግለጥ የተላከ ነው። ትንቢተ ዳንኤል ምዕራፍ 8 ቁጥር 15 እስከ 26፣ ትንቢተ ዳንኤል ምዕራፍ 9 ቁጥር 21 እስከ 27። ለዘካርያስ ስለ ዮሐንስ፣ ለድንግል ማርያም ደግሞ ስለ ክርስቶስ ልደት የምስራቹን ቃል አቀረበ። ሉቃስ 1 11 እስከ 38 ይላል የመጽሐፍ ቅዱስ መዝገበ ቃላት። በእርግጥም ይህ ነገር እውነት ነው። መጽሐፍ ቅዱስ መዝገበ ቃላት የተናገረው እውነት ነው። በሰው አምሳል መልአክ ሆኖ ወደ ሰዎች ሲመጣ፣ ወደ ዳንኤልም ሲመጣ በሰው አምሳል ነው የሚናገረው። እንደውም ትንቢተ ዳንኤል ሰው እያለ የሚናገርበት ጊዜም አለ ማለት ነው። ትንቢተ ዳንኤል ምዕራፍ የእግዚአብሔር ሰው በራእይ ለፍጻሜ ዘመን እንደሆነ አስተውል አለኝ ይላል። እኔም ወደ ቆምኩበት ቀረበ ይላል እና ስሙ ገብርኤል እንደሆነም እሱ ነው የተናገረው። ዳንኤል ነው የተናገረው። በትንቢተ ዳንኤል የገብርኤል ስም በተደጋጋሚ ተጠርቶ እናገኘዋለን። በብሉይ ኪዳን እንግዲህ የመልአኩ የቅዱስ ገብርኤል ስም ያው በዚህ በትንቢተ ዳንኤል ተጠቅሷል። እንደገና በአዲስ ኪዳን በሉቃስ ወንጌል ነው የተነገረው። ቅድም እንደነገርኳቸው ለዘካርያስ ነው ዮሐንስን በእርጅናው ጊዜ ዮሐንስን እንደሚወልድ የምስራቹን አበሰረው። ዘካርያስ ደግሞ ሳያምን በመቅረቱ አነ ውእቱ ገብርኤል ዘእቀውም ቅድመ እግዚአብሔር፣ በእግዚአብሔር ፊት የምቆመው እኔ ገብርኤል ነኝ ብሎታል። ምንድን ነው? መልአኩም መልሶ አለ፣ እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ፣ እንድናገርህ ይህችንም የምስራች እንድሰብክልህ ተልኬ ነበር። እነሆም በጊዜው የሚፈጸመውን ቃሌን ስላላመንክ ይህ ነገር እስከሚሆን ድረስ ድዳ ትሆናለህ፣ መናገርም አትችልም አለው ይላል። እንግዲህ መልአኩ ቅዱስ ገብርኤል ከእግዚአብሔር ፊት የመጣ ነው። የእግዚአብሔርን ቃልና እውነት የሚናገር ነው። እርሱ የሚናገረው እውነት ስለሆነ ዘካርያስ ሊቀ ካህናት ማመን ነበረበት። ነገር ግን ተጠራጠረ። ከዛ በኋላ ቅዱስ ገብርኤል የመጣበትን አድራሻ ተናገረ። ማን እንደላከው፣ እግዚአብሔር እንደላከው፣ ያ ደግሞ የሚነግረው ሁሉ እውነት እንደሆነ ማመን ባለመቻሉ ግን መልአኩ ቅዱስ ገብርኤል የነገረው ነገር ሁሉ እስከሚፈጸም ድረስ፣ ዮሐንስ እስከሚወለድ ድረስ እነሆ ዲዳ ሆኖ እንደሚኖር፣ መናገር እንደማይችል ለዘካርያስ ነግሮት ሄደ። ከዛን ጊዜ ጀምሮ ሊቀ ካህናት ዘካርያስ ዲዳ ሆነ። ዮሐንስ ሲወለድ በስምንተኛው ቀን ነው እንግዲህ አንደበቱ የተፈታው። ዮሐንስ በተወለደ በስምንተኛው ቀን ማን ብለን እንሰይመው ብለው በአባቱ ስም ዘካርያስ ሊሉት እየመከሩ በነበረ ጊዜ በብራና ጽፎ ዮሐንስ ይባል፣ ምክንያቱም መልአኩ ወብዙኃን ይትፌሥሑ በልደቱ ብሎት ነበረና ዮሐንስ ይባል ብሎ በብራና ስሙን ሲጽፍ ከዛ በኋላ አንደበቱ ተፈታ። የዘካርያስ ታስሮ የነበረ አንደበቱ ተፈታ፣ እንደ መልአኩ እንደ ቅዱስ ገብርኤል ቃል ማለት ነው። ስለዚህ ይህ መልአክ ቅዱስ ገብርኤል ለእናታችን ለቅድስት ድንግል ማርያም የምስራቹን ያመጣ ነው። እመቤታችን ስትከራከረው ምንድን ነው ያላት? በመጨረሻ ዘፍጥረት ምዕራፍ 18 ቁጥር 14ን ጠቅሶ ወአልቦ ዘይሳነው ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለም ነው ያላት። እሷም ደግሞ ይህንን እያነበበችው ያደገች እና የኖረችበት ስለሆነ ለእግዚአብሔርማ የሚሳነው ነገር አለ ብል ክህደት ይሆንብኝ የለምን በማለት አሁን እንዳልክ እንደ ቃልህ ይሁንልኝ፣ እኔ የእግዚአብሔር አገልጋይ በፊቱ ነኝ፣ በፊቱ አለሁ ብላ በእምነት ተቀበለችው። ይህንን የእምነት ቃሏን ምክንያት በማድረግ ዋህድ ቃለ እግዚአብሔር በስጋ በግብረ መንፈስ ቅዱስ በማኅፀኗ ተወሰነ ማለት ነው። ስለዚህ መልአኩ ቅዱስ ገብርኤል መጋቢ ሐዲስ እየተባለ ይጠራል። መልአኩ ቅዱስ ሚካኤል መጋቢ ብሉይ እንደሚባል ሁሉ ደግሞ ይህ መልአክ መጋቢ ሐዲስ እየተባለ ይጠራል። ለምንድን ነው መጋቢ ሐዲስ የተባለው ሲባል በሐዲስ ኪዳን የምስራቹን ያመጣ ስለሆነ ማለት ነው። በሐዲስ ኪዳን ይህንን የሰው ልጆችን ሁሉ መዳን የምስራች እናታችን ቅድስት ድንግል ማርያም እግዚአብሔር ወልድን በድንግልና ጸንሳ በድንግልና እንደምትወልድ እሱም ደግሞ የነገስታት ንጉሥ የኃያላን ኃያል የእግዚአብሔር ልጅ ለመንግስቱ ማብቂያና ፍጻሜ የሌለው መሆኑን ለያዕቆብ ቤትና ለእስራኤል ቤት እነሆ ንጉሥ መሆኑን የተናገረ ማን ነው? መልአኩ ቅዱስ ገብርኤል ነው። ስለዚህ ከዚህ የተነሳ መልአኩ ቅዱስ ገብርኤል መጋቢ ሐዲስ፣ የሐዲስ ኪዳን መጋቢ፣ የሐዲስ ኪዳን አለቃ ተብሎ ይጠራል ማለት ነው። ስለዚህ በመጽሐፍ ቅዱስ መልአኩ ቅዱስ ገብርኤል እነዛን ሶስቱን ወጣቶች ከእሳት ያዳነ ነው። በትንቢተ ዳንኤል ምዕራፍ 3 ላይ እንደምናየው እንደዚሁም ነቢዩ ዳንኤልን ወደ አንበሳ ጉድጓድ ጥለውት ነበረ ባቢሎናውያን። በአንበሳ ጉድጓድ ውስጥ አንበሶች እንዳይበሉት ያደረገም ይህ ታላቅ መልአክ ቅዱስ ገብርኤል ነው። ትንቢተ ዳንኤል ምዕራፍ 6 እንደምንመለከተው ማለት ነው። ለዳንኤል ደግሞ የሚመጣውን ምስጢር የተረጎመለት ይህ መልአክ ነው ማለት ነው። መልአክ ቅዱስ ገብርኤል ነው። ስለዚህ በመጽሐፍ ቅዱስ እንደዚህ ከፍተኛ የሆነ ድርሻ ይዞ እናገኘዋለን። ዛሬ ደግሞ ሐምሌ 19 መልአኩ ቅዱስ ገብርኤል ያደረገውን በስንክሳር ተጽፏልና እስኪ ስንክሳርን አነብላችኋለሁ። መጀመሪያ ሐምሌ 19 ምንድን ነው የተደረገ? በዋናነት እኛ የምናከብራቸው የቅድስት ኢየሉጣና የሕፃን ቅዱስ ቂርቆስ ተጋድሎ ሰማዕትነታቸው ታስቦ ነው የሚውለው። ከመልአኩ ከቅዱስ ገብርኤል ጋር በምን ምክንያት ነው የነዚህ ሰዎች ነገር ሊያያዝ የቻለው? እስኪ በስንክሳር ላንብብላችሁ፣ በአማርኛው አነብላችኋለሁ። በዚህችም ቀን ሐምሌ 19 ቀን ሕፃኑ ቅዱስ ቂርቆስና እናቱ ኢየሉጣ በሰማዕትነት መከራ ተቀበሉ። ይህም ሕፃን ዕድሜው 3 ዓመት ሲሆነው ከሮሜ አገር ወደ ሌላ ሀገር እናቱ ይዛው ሸሸች። በዚያም የሸሸችውን መኮንን አገኘችው። ሰዎችም ነገር ሰሩባት። ወደ እርሱ አቀረባትና ስለ አምልኮ ጠየቃት። እርሷም መኮንን ሆይ ዕድሜው 3 ዓመት የሆነ ሕፃን ልጅ አለ። አማልክቶችህን ማምለክ መልካም እንደሆነ ወይም እንዳልሆነ ያስረዳን ዘንድ እርሱን ጠይቅ አለችው። ሕፃኑም ወዳለበት ጭፍራውን ልኮ ወደ እርሱ አስመጣው። ሕፃኑንም ፊቱ ብሩህና ደስተኛ እንደሆነ አየውና አንተ ደስተኛ ሕፃን ሆይ እንዴት ነህ? አለው። ሕፃኑም መልሶ አዎ ለእኔ ደስታ ተጠብቆልኛል፣ ለአንተ ግን ሐዘንና ለቅሶ ጥርስ ማፋጨትም ነው። መጽሐፍ ለዝንጎች ተድላ ደስታ የላቸውም ብሏልና አለው ሕፃኑ። እግዚአብሔርም ኃይልንና ንግግርን ሰጥቶታልና ብዙ ተናገረ። በዚያም ያሉት እስከ አስደነገጣቸው ድረስ ንጉሡን መኳንንቱንና ጣዖታቱን ረገማቸው። ከብርታቱም የተነሳ አደነቁ። መኮንኑም በአፈረ ጊዜ በየአይነቱ በሆነ በብዙ ስቃይ አሰቃየው። ታላላቆች እንኳን የማይችሉትን በጣም ከባድ አስጨናቂ የሆነ ስቃይን አበዛበት። እናቱንም ከእርሱ ጋር እንደ እርሱ አሰቃያት። እግዚአብሔርም ያለምንም ጉዳት ያነሳቸው ነበረ። ብዙዎቹ አሕዛብም ይህን አይተው አደነቁ። ክብር ይግባውና በጌታችን በኢየሱስ ክርስቶስ ስም አምነው በሰማዕትነት ሞቱ። የሰማዕትነትንም አክሊል ተቀበሉ። በሕፃኑ ላይም የመንፈስ ቅዱስ ጸጋ አደረበት። ታላላቅ ድንቆችንና ታምራቶችንም አደረገ። ብዙዎችም በሽተኞችን አዳናቸው። ከዚህ በኋላ መኮንኑ በታላቅ የናስ ጋን ውስጥ ውሃ ጨምረው በእሳት ያፈሉት ዘንድ አዘዘ። የፍላቱም ድምፅ እንደ ክረምት ነጎድጓድ ሆነ። ያን ጊዜም ፍርሃትና የሃይማኖት ጉድለት በእናቱ ላይ ደረሰባት። ሕፃኑም ስለ እናቱ ወደ እግዚአብሔር ጸለየ። ያን ጊዜ ጌታችን ልቧን ወደ ሰማይ አሳርጎ ለቅዱሳን ሰማዕታት የተዘጋጀ የብርሃን ማደሪያዎችን አየች። ከዚህም በኋላ ጸናች፣ እግዚአብሔርንም አመሰገነችው። ልጇንም ልጄ ሆይ ከእንግዲህ አንተ አባቴ ነህ፣ እኔም ልጅህ ነኝ አለችው። ያቺ ከኔ የተወለድክባት ቀን የተባረከች ናት አለች። ወደዚያ ወደ ጋኑ ውስጥ በገቡ ጊዜ የውሃው ፍላት እንደ ንጋት ጊዜ ውርጭ ቀዘቀዘ። ከእግዚአብሔር የታዘዘ የመላእክት አለቃ ቅዱስ ገብርኤል ከሰማይ ወርዶ የእሳቱን ኃይል አቀዝቅዞታልና። ከዚህ በኋላ መኮንኑ ስጋቸው ተቆራርጦ እስከሚወድቅ ድረስ በመቃጥን ወይም በመንጠንቆ አንገት አገጫገጫቸው ውስጥ አድርገው እንዲጎትቷቸው አዘዘ። ከእግዚአብሔርም የታዘዘ መልአክ አዳናቸው። መኮንኑም በታላቅ ስቃይ ያሰቃያቸው ዘንድ አስበው እስኪመክር ድረስ በወህኒ ቤት ዘጋባቸው። ያን ጊዜም ክብር ይግባውና ጌታችን ኢየሱስ ክርስቶስ ወደ ሕፃኑ ቂርቆስ ወርዶ አጽናናው፣ አረጋጋው። ስሙን ለሚጠራ መታሰቢያውንም ለሚያደርግ ቃል ኪዳን ሰጠው። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ቂርቆስና በእናቱ በቅድስት ኢየሉጣ ጸሎት ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። እንግዲህ ስንክሳር እንደዚህ አድርጎ አስቀምጦታል። ሐምሌ 19 መልአኩ ቅዱስ ገብርኤል እነዚህን ሁለቱን እናትና ልጅ ከሚፈላው የጋን ውሃ ያዳነበት ቀን ነው። መጀመሪያ ቅድስት ኢየሉጣ እዛ ትልቁ የናስ ጋን ውስጥ ውሃው ሲፈላ ድምፁም ደግሞ እንደ ክረምት ነጎድጓድ ድምፅ ሆኖ በሰማች ጊዜ ስንክሳር ላይ እንደሰማችሁት ፈራች፣ የሃይማኖት ጉድለት ማገኛት ይላል። የፈራችበት ዋናው ምክንያት የ3 ዓመት ሕፃን ስለያዘች ስለ ልጇ ስትል ነው። እኔ ብቻዬን ብሆን ኖሮ እሞት ነበረ፣ ሰማዕትነትን እቀበል ነበረ። ይህ የ3 ዓመት ሕፃን እንዴት ይሆናል ብላ ስለ እርሱ ነው የፈራችው። እናም ወደዛ ወደሚንተከተከው ወደሚፈላው ወደ ጋኑ ውሃ ከመሄድ ለመመለስ አሰበች። ከዛም ሕፃን ቂርቆስ ቀሚሷን ያዝ አደረጋት።
ከዛም ቀጥሎ እጇን ቀኝ እጇን ያዛት። እናቴ ሆይ አለ፣ ኢትፍርሂ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። እናቴ ሆይ ከዚህ ፊት ለፊታችን ካለው እሳት የተነሳ አትፍሪ። አናንያ አዛርያና ሚሳኤልን ከሚነደው እሳት ያዳናቸው አምላክ እኛንም ያድነናል ብሎ ወደዛ ወደሚነደው እሳት መጎተት ጀመረ። ከዛም ቅዱስ ቂርቆስ እግዚአብሔር ሆይ እናቴን በሰማዕትነት በተጋድሎ እንድትጸና አበርታት፣ እናቴን እርዳት፣ እናቴን አግዛት ብሎ ጸለየ። እግዚአብሔርም የኢየሉጣን ዓይኖች ከፈተ፣ መንግሥተ ሰማያትን ከፍቶ አሳያት። ሰማዕታት በስሙ የተጋደሉ የሚኖሩባትን ያችን የብርሃን አገር የብርሃን አዳራሽ በዓይኖቿ አየች። ቅድስት ኢየሉጣ በእግዚአብሔር ጆሮቿ ተከፈቱ። ሰማያውያን መላእክት የሚዘምሩትን እጅግ መሳጭ የሆነውን ምስጋና በጆሮዋ ሰማች። ቀድሞ በዓይኖቿ ታይ የነበረው ከፊት ለፊቷ የሚፈላውን የሚንተከተከውን ውሃ ነው። አሁን ግን በሰማይ የተከፈተውን የእግዚአብሔርን መንግሥትና የብርሃን አዳራሽ እያየች ነው። ቀድሞ በጆሮቿ ተሰማ የነበረው እንደ ክረምት ነጎድጓድ ይነጉድ የነበረውን የሚፈላውን የጋኑን ውሃ ነው። አሁን ግን በሰማያት ያሉ የእግዚአብሔር የመላእክቱን ዝማሬ ሆነ። ያ ደግሞ ሰማያዊው ትርኢት እጅግ በጣም የሚያስደስት ነው። ዝማሬያቸው የመላእክት ምድራዊነትን የሚያስረሳ መከራንና ተጋድሎን የሚያስረሳ ነው። በዚህም ምክንያት ቅድስት ኢየሉጣ ፍርሃቷ ለቀቃት እና ከልጇ ጋር ወደ ጋኑ ወደሚንተከተከው ወደሚፈላው ውሃ ሄዱ። ብድግ አድርገው ወደ ጋኑ ወደሚንተከተከው የጋኑ ውሃ ከተቷቸው። ነገር ግን እግዚአብሔር የላከው መልአኩ ቅዱስ ገብርኤል አስቀድሞ ገብቶ ስለነበረ ምንም እንኳን የጋል ውሃ የሚፈላ የሚንተከተክ ቢሆንም ቅድስት ኢየሉጣንና ሕፃን ቂርቆስን የሚጎዳ በሰውነታቸውም ላይ አደጋ የሚያደርስ አልሆነም። ለእነርሱ እንደ ጠዋት ውርጭ የቀዘቀዘ ሆነ ነው የሚለው። እናም ይህ የማይጎዳቸው እንደሆነ ሲያውቁ ንጉሱ ከዛ ከጋን ውሃ አውጥተው ብዙ መከራ አመጡባቸው። መንጠቆ ባገጫቸው ላይ አድርገው በፈረስና በጋሪ እንዲጎተቱ አደረጉ። አሁንም የእግዚአብሔር መልአክ ቅዱስ ገብርኤል ከዚህ አዳናቸው። ልዩ ልዩ መከራ አመጡባቸው። እናም ያም ልዩ ልዩ መከራ እንዳልጎዳቸው መልአኩ ገብርኤል እየረዳቸው፣ ኢየሱስ ክርስቶስ መልአኩ ገብርኤልን እየላከላቸው፣ መልአኩ ገብርኤል እየረዳቸው እነሆ መከራው ሊጎዳቸው አልቻለም። እና ሌላ አዲስ መከራ አዲስ ስቃይና ተጋድሎ ውስጥ እስከሚያስገቧቸው ድረስ በግዞት አቆዩአቸው ይላል። እንግዲህ በዛሬው ዕለት እነዚህ ሰማዕታት ብዙ መከራ ተቀብለው ከዚህ ዓለም ያለፉበት ነው የሚታሰበው። ወደ ሕፃኑ ቂርቆስ ልውሰዳችሁ። ወደ ሕፃኑ ቂርቆስ ስወስዳችሁ ጸርሐ ሕፃን ኀበ እግዚኡ እንዘ ይብል ዘመጠነዝ ገድለ ተጋድልየ ምንተኑ ተዐስየኒ አዐስየከ ዘሀሎ ውስተ ልብከ ዘሐነጸ መርጡለከ ወገብረ ተዝካረከ ኢየሀጉል በኀቤየ ወበኀቤከ ወዓዲ ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ኢያነብረከ። እንግዲህ ሕፃን ቂርቆስ ወደ እግዚአብሔር ወደ አምላኩ ጮኸ። ይህን ያህል ገድል ተጋድዬ የምትሰጠኝ ዋጋ ምንድን ነው? ይለዋል። ከዛ እግዚአብሔርም ደግሞ መልሶ እነሆ ስምን የሚጠራውን ቤተ መቅደስን በስሜ የሚያንጸውን በአንተና በእኔ ፊት ዋጋውን እሰጠዋለሁ፣ አንተንም ደግሞ በኤልያስ ሰረገላ ላይ አስቀምጥሃለሁ፣ ኢትቅብር ሥጋዬ በዲበ ምድር ብሏል። ስጋዬ በምድር በአፈር ውስጥ እንዲገባ አታድርግ ብሎት ነበረ ሕፃኑ ቂርቆስ። እግዚአብሔርም ደግሞ እንደ ኤልያስ በሰረገላ ወደ ሰማይ አሳርጋለሁ ነው ያለው፣ ቃል የገባለት ማለት ነው። ሌላው ምንድን ነው? እናቱን ኢትፍሪ እም ብሎ ይቤላ ሕፃን ለእሙ ኢትፍሪ እም ነበልባለ እሳት ከመ ንረስ መንግሥተ ሰማያት ሃሌሉያ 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 ሀበሩ በሃይማኖት ወኮኑ ሰማዕተ ሕፃን ወእሙ ይላል። እናቴ ቅድስት ኢየሉጣ ሆይ መንግሥተ ሰማያትን እንወርስ ዘንድ ይህንን የምድራዊ እሳት አትፍሪ። እግዚአብሔርን አመስግኑ። ሃሌሉያ ማለት እግዚአብሔርን አመስግኑ ማለት እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ሀበሩ ሃይማኖተ ወኮኑ ሰማዕተ ሕፃን ወእሙ። እናቱ እና ሕፃኑ በሃይማኖት አንድ ሆኑ ሰማዕታትም ሆኑ እያለ ቅዱስ ያሬድ እንግዲህ በዜማ በጣም በጣም ያወድሳቸዋል ማለት ነው። ሰማዕተ ኮኑ በሃይማኖት ወረሱ መንግሥተ ሰማያት ሕፃን ወእሙ እያለ ነው የሚናገረው ማለት ነው። በሃይማኖት ሰማዕት ሆኑ መንግሥተ ሰማያትንም ወረሱ። ሕፃን ወእሙ ክልኤሆሙ ፈጸሙ ገድሎሙ ድምፃ ለጽሕርት ከመ ነጎድጓደ ክረምት ይፈርህዎ ለሞት ቅዱሳን ሰማዕት ይላል። ምንድን ነው የሚለው? እናቱና ሕፃኑ ቅዱስ ቂርቆስ ሁለታቸው ፈጽመው ገድላቸውን ፈጸሙ፣ ጨረሱ። የዚች የጋኗ የሚፈላው የጋኑ ውሃም እንደ ክረምት ነጎድጓድ ይሰማ ነበረ። ይፈርህዎ ለሞት፣ ሞትን አልፈሩትም። እነዚህ ቅዱሳን ሰማዕታት ሞትን አልፈሩትም ይላል ዚቁ ደግሞ ማለት ነው። ሌላው ቅዱስ ቂርቆስ እናቱ ኢየሉጣን እንዴት ነው ያበረታታት? ይቤላ ሕፃን ለእሙ ኢትፍሪ እም ነበልባለ እሳት ዘአድኀኖሙ ለአናንያ ወአዛርያ ወሚሳኤል ውእቱ ያድኅነነ። ይትባረክ እግዚአብሔር አምላከ አበዊነ አምላኮሙ ለቂርቆስ ወለእሙ እያሉ እንግዲህ ሊቃውንት ያመሰግኑታል ማለት ነው። እና ቅዱስ ቂርቆስ እናቱን እንዲህ አላት፣ አናንያ አዛርያ ሚሳኤልን ከእቶነ እሳት ያዳናቸው አምላክ እኛንም ያድነናልና ከዚህ ፊት ለፊታችን ካለው ከሚንተከተከው የፈላ ውሃ የተነሳ አትፍሪ አላት ነው የሚለው። ከዛ በኋላ እናታችን ቅድስት ኢየሉጣ ከዛሬ ጀምሮ አንተ የሃይማኖት አባቴ ነህ ብለዋለች። ይህ የ3 ዓመት ሕፃን እግዚአብሔር ስላበረታው ማለት ነው። እግዚአብሔር ስላበረታው ተናገረ። በንጉሱ ፊት በጌታችን በኢየሱስ ክርስቶስ ስም ወንጌልን ተናገረ፣ መሰከረ። አፋቸውን ዘጋ፣ መልስ አሳጣቸው። በመዝሙር 8 ላይ እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ፣ ጠላት ዲያብሎስን ደስ አይበለው ብለህ ከሚጠቡትና ከሕፃናት ምስጋናን አዘጋጀ ተብሎ ተነግሮ ነበረ። ያ ነው በቅዱስ ቂርቆስ ላይ የተፈጸመው ማለት ነው። እዚህም ቅዱስ ያሬድ ይህንን ጠቅሶታል። ይህንን ጠቅሶታል። በዛ በመዝሙር 8 ላይ እንደ የተጻፈው እንደተፈጸመ በቅዱስ ቂርቆስ እንደተደረገ ቅዱስ ያሬድ ጠቅሶታል ማለት ነው። እና ምንድን ነው የሚለው? ጥቡዕ ልቡ ለሕፃን፣ ጥቡዕ ልቡ ለሕፃን፣ የሕፃን ልቡ ደፋር ነው፣ የጨከነ ነው ለሃይማኖት ለተጋድሎ። እንዘ ሀሎ ውስተ ምኩናን፣ የሕፃኑ በሞት አደባባይ እያለ በተጋድሎ አደባባይ እያለ ልቡ ደፋር ነው፣ ልቡ ለሃይማኖትና ለተጋድሎ የጨከነ ነው ይላል። ይቤላ ሕፃን ለእሙ ጥብዒኬ እም ንፈጽም ገድለነ። ሕፃን ቂርቆስ እናቱ ቅድስት ኢየሉጣን ገድላችንን እንድንፈጽም ጨክኚ፣ አይዞሽ በርቺ አላት ይላል። ገድላችንና ምስክርነታችንን እንፈጽም ዘንድ ይላል። ንፈጽም ገድለነ ወሰማዕነ ከመ ንርአይ ገጾ ለአምላክነ፣ የአምላካችን የእግዚአብሔርን የምሕረት ፊት እናይ ዘንድ አይዞሽ በርቺ፣ ጨክኚ፣ ሰማዕትነታችንና ገድላችንን እንፈጽም እያለ አበረታት ይላል። ይቤሎ ሕፃን ለእግዚኡ ዘመጠነ ዝ ገድለ ተጋድልየ ምንተኑ ተዐስየኒ። ሕፃን ደግሞ ጌታችን ኢየሱስ ክርስቶስን ይህን ያህል ገድል ተጋድዬ የምትሰጠኝ ምንድን ነው?
የምትሰጠኝ ምንድን ነው? ሽልማቱ ምንድን ነው አለው። ይቤሎ እግዚኡ ለሕፃን አአሰየከ ዘሀሎ ውስተ ልብከ። ጌታችን ኢየሱስ ክርስቶስም ሕፃኑን በልብ ያለውን ልብ ያሰበውን እሰጣለሁ አለው። ይቤሎ ሕፃን ለእግዚኡ ኢትቅብር ሥጋየ ዲበ ምድር። ሕፃን ቂርቆስም ጌታችን ኢየሱስ ክርስቶስን በምድር ውስጥ ሥጋዬ እንዲቀር አትፍቀድ አለው። ይቤሎ እግዚኡ ለሕፃን አልቦ ዘያዐብየከ በመንግሥተ ሰማያት ዘእንበለ ዮሐንስ መጥምቅ ወአነ ፈጣሪከ። ጌታችን ኢየሱስ ክርስቶስም በመንግሥተ ሰማያት ከመጥምቅ ዮሐንስና ከእኔ በቀር የሚበልጥ የለም አለው። ከመ ኢይማስን ሥጋከ ዲበ ሰረገላ ኤልያስ ኢያነብረከ፣ ሥጋም ደግሞ በመቃብር በአፈር ውስጥ እንዳይጠፋ በኤልያስ የሕይወት ሰረገላ ላይ አስቀምጥሃለሁ አለው ነው። እንግዲህ ሐምሌ 19 በሊቃውንተ ቤተ ክርስቲያን በቅኔ ማሕሌት በአውደ ምሕረት ይህ ነው እንግዲህ ሲነገር የሚውለው። እግዚአብሔር መልአኩን ልኮ ይህን በስሙ የከሃዲያንን አደባባይ በወንጌል ያጥለቀለቀውን እጹብ ድንቅ ብለው አላውያን ከሃዲያን ሁሉ እጆቻቸውን አፋቸው ላይ አድርገው ወንጌልን የሰሙበትን ሕፃን ነው ያዳነው ማለት ነው። አብዛኞቹ ከቅዱስ ቂርቆስ ሕፃንነት የተነሳ የ3 ዓመት ሕፃን እንዲህ ወንጌልን አከናውኖ በመናገሩና ለተጋድሎ በመጽናቱ በጌታችን በኢየሱስ ክርስቶስ አምነው ከእሱ አስቀድመው ሰማዕትነትን ተቀብለው የክብር አክሊልን ከኢየሱስ ክርስቶስ ተቀብለዋል ማለት ነው። ከሃዲዎች የነበሩት ከሕፃኑ አንደበትና ምስክርነት፣ ከሕፃኑ ምስክርነት የተነሳ፣ ለተጋድሎ ከመጨከኑ የተነሳ ወታደሮቹ እግዚአብሔር ኢየሱስ ክርስቶስን የማያምኑ የነበሩት አመኑ። ወዲያውኑ በሰይፍ ተሰየፉ፣ ምስክሮች ሆኑ፣ ሰማዕታት ሆኑ ማለት ነው። እና እግዚአብሔር አምላክ መልአኩ ቅዱስ ገብርኤልን ወደ ቅድስት ኢየሉጣና ወደ ቅዱስ ቂርቆስ ላከ። በተጋድሎ አጸናቸው፣ በምስክርነት አጸናቸው። ከምን የተነሳ? ቅድስት ኢየሉጣ ከሮም የተሰደደችው በምን ምክንያት ነው? በድላ አይደለም፣ ኃጢአት ሰርታ አይደለም፣ ተሳድባ አይደለም፣ ክፉ ነገር ጽፋም አይደለም። በጌታችን በኢየሱስ ክርስቶስ ከማመኗ የተነሳ ነው። ያ ትታው የሄደች የሸሸችው ንጉሥ ግን ተከትሏት ወደ ሸሸችበት አገር መጣ። እናም ቅድስት ኢየሉጣ በዛ እንዳለች ነገሩ። ሰዎች ወሬኞች አሉ፣ አሳልፈው ሰጧት። ከዛ ስለ ሃይማኖት ለምንድን ነው የኔን ጣዖት የማታመልኪው ሲላት የ3 ዓመት ሕፃን አለኝ፣ እሱ ስለ ሃይማኖት ያስተምራል፣ ትክክለኛውን መንገድ እሱ ይነግራል፣ ትደነቃለህ። ያንተ ሃይማኖት ትክክል ከሆነ እሱ ያ የ3 ዓመት ሕፃን አለኝ፣ ያንተ ሃይማኖት ትክክል እንደሆነ እሱ ከተናገረ እኔ እና ልጄ ወደ አንተ ሃይማኖት እንመጣለን። ነገር ግን የአንተ ሃይማኖት ትክክል አይደለም፣ የምታመልከው ጣዖት ነው፣ የሞት ሃይማኖት፣ የጨለማ ሃይማኖት ነው፣ አጋንንትን ነው እያመለክ ያለው። የኔ ልጅ ስለ እውነተኛው አምላክ ስለ ኢየሱስ ክርስቶስ ይነግራል፣ ያስተምራል አለችው። ካለበት አመጣ፣ አሰቃያቸው። እሷንም ስለ ልጇ አሰቃያት። ለልጅሽ ኑሪለት፣ እኔ የምከተለውን ሃይማኖት ተቀበይና ለልጅሽ ኑሪ አላት። እሷ ግን በፍጹም እሺ አላለችውም። ከዛ ቅዱስ ቂርቆስን እግዚአብሔር አበረታው። ምክንያቱም ስለ ሕፃን ልጇ እርሷ ስለፈራች ሕፃን ልጄ ምን ይሆናል? ይህንን የ3 ዓመት ሕፃን መከራ ውስጥ ልከተው ነው፣ ወደዚህ እነዚህ አይራሩም፣ ርኅራኄ የላቸውም ብላ ስለ ሕፃን ልጇ ፈራ ተባ ብላ ነበረ። ሕፃን ልጇን እግዚአብሔር አበረታውና በእርሷ አማካኝነት እሷን ደግሞ ወደ ተጋድሎ መራት። የንስሐ አባቷ ሆነ። የ3 ዓመት ሕፃን የቅድስት ኢየሉጣ የንስሐ አባቷ የሃይማኖት አባቷ ሆነ። ወደ ተጋድሎ መራት ማለት ነው። እንድትለወጥ አደረጋት። ሞትን ፍርሃትን እንድትረሳ አደረጋት ማለት ነው። እንግዲህ ያ የሮሙ ከሃዲ ንጉሥ ለሴትና ለሕፃን የማይራራ ነበረ ማለት ነው።
ለሴትና ለሕፃን የማይራራ እጅግ ጨካኝ የሆነ፣ ለእነዚህ ለሁለቱ ርኅራሄ የሌለው፣ እጅግ በብርቱ ቅጣት እንዲቀጡ የወሰነ፣ ሰብአዊነት የሌለው፣ ርኅራሄ የሌለው፣ ይኸው እግዚአብሔርን የማያምኑ ካገኛችሁ ከአራዊት የባሱ እንጂ የተሻሉ አይደሉም። እግዚአብሔርን የሚያምን ግን፣ እግዚአብሔርን የሚፈራ ግን ሰውን ይወዳል። ለሰው ልጅ ርኅራኄ አለው፣ ሰብአዊነት አለው። የሚራቡትን ያበላል፣ የሚጠሙትን ያጠጣል፣ የታረዙትን ያለብሳል፣ የሃይማኖት ሰዎችን ይንከባከባል። በእምነት ውስጥ ላሉትም በእምነት ውስጥ ለሌሉት ሰዎች ስለሆኑ ብቻ በጎ ነገር ያደርግላቸዋል። ሁሉንም እኩል ይወዳል። ሃይማኖት ያለው ሰው፣ እግዚአብሔርን የሚያምን፣ በጌታችን በኢየሱስ ክርስቶስ የሚያምን ሰው ሰብአዊነት አለው፣ ለሰው ሁሉ ያዝናል። ጻድቅ እንኳን ለሰው ለእንስሳ ሁሉ ይራራል። ጻድቅ ሰው ለእንስሳው ነፍስ ይራራል እንዳለ ንጉሥ ሰሎሞን በመጽሐፈ ምሳሌ። እና እግዚአብሔርን ስለማያምኑ ነው እነዚህ አላውያን ነገስታት በሕፃናት ላይ ጨክነው ሕፃናትን ያረዷቸው። ሕፃናቱን ያርዱ ነበሩ። ለሴቶች አይራሩም፣ ለሕሙማን አይራሩም። ታመው አልጋ ላይ የተኙ ክርስቲያን ሽማግሌዎችን አንገታቸውን በሰይፍ እየቆረጡ ይጥሏቸው ነበረ። እነዚህን ሽማግሌዎቹን ወደ አንበሳ ለአንበሶች ይሰጧቸው ነበረ። አንበሶች እነዚህን ክርስቲያኖችን እየገነጣጠሉ ሲበሏቸው እነሱ ይዝናኑ ነበረው። እንዲህ አይነት ናቸው። ሰው እግዚአብሔርን ካላመነ ከአውሬ የባሰ ነው የሚሆነው። ይህ ንጉሥም ከአውሬ የባሰ ነበረ። ለ3 ዓመት ሕፃን ርኅራኄ የሌለው፣ ለስላሳ ገላውን እያየ፣ ድንቡሽቡሽ የሆነ ፊቱንና ሰውነቱን እያየ ወደ ሚፈላ እሳት ወርውሯቸው ብሎ ነው ወደ እሳት ወደዛ ወደሚንተከተከው የሚፈላ ውሃ ውስጥ የጨመሯቸው። ለሴት የማያዘን የማይራራ። እና በእውነት እግዚአብሔርን አምነን እግዚአብሔርን እየፈራን የምንኖር ከሆንን ለሰው ሁሉ እንራራለን። ከሰው አልፈን የእንስሳው ነፍስ እንኳን ያራራናል። ለእንስሳው ነፍስ እንኳን እንራራለን። እንስሳት ያለ ምክንያት እንዲሞቱ አንፈልግም። አራዊትም አዕዋፍም ቢሆኑ ያለ ምክንያት እንዲሞቱ አንፈርድባቸውም ማለት ነው። እና እግዚአብሔርን የሚፈራ ሰው እንዲህ አይነት ርኅራኄ ይኖረዋል። እግዚአብሔር አምላካችን ከመልአኩ ከቅዱስ ገብርኤል ረድኤት በረከት ያሳትፈን። የሕፃን ቅዱስ ቂርቆስና የእናታችን የቅድስት ኢየሉጣ የሰማዕትነታቸውን ጽናት በዚህ ዘመን ለምንኖር ክርስቲያኖች ያድልን። በደቡብ ኢትዮጵያ በጎፋ ዞን እነሆ መሬት ወደ ውስጥ ገብቶ የመሬት የአፈር ማዕበል የጭቃ ማዕበል ተጭኗቸው ለቀሩ ድንገት ሳያስቡ ሰዎችን አንድ ቤተሰብ ለመርዳት ሄደው ከ300 በላይ የሚሆኑ ወገኖቻችን እነሆ አልፈውብናል። እግዚአብሔር ነፍሶቻቸውን በአብርሃምና በይስሐቅ በያዕቆብ አጠገብ ያኑርልን። ድንገት ከማለፍ እግዚአብሔር ይሰውረን። ድንገት ነው እነሱ የሄዱት። ብዙዎች ሆነው በአንዲት ቅጽበት ይቺ የሚያምኗት ምድር ከዳቻቸው። የሚያምኗት ምድር፣ ይኖሩባት የነበረች ምድር መቃብራቸው ሆነች። ድንገት ወደ ውስጥ ይዛቸው ገባች። የአፈር የጭቃ ማዕበል በላያቸው ላይ ሆነ። እስካሁን ድረስ ቅዱስ በድናቸው እየወጣ ነው እና ልናዝን ልንጸልይ ይገባል። ልናዝን ልንጸልይ ይገባል። የመልአኩ የቅዱስ ገብርኤል ተራዳይነት ሀገራችን ኢትዮጵያን ከጦርነት፣ ከረሃብ፣ ከእንዲህ አይነት ድንገተኛ አደጋ ሕዝባችንን እንዲጠብቅልን ወደ እግዚአብሔር ልንጸልይ ይገባል። በእውነት ብሔራዊ ሐዘንም የሚያስፈልግ ከሆነ ያስፈልጋል። አዎ፣ ብሔራዊ ሐዘንም ያስፈልጋል። እነዚህ ብቻ አይደሉም ወገኖቻችን ድንገት እየሞቱ ያሉት። በተለያዩ የሀገራችን ክፍል በሰው ሰራሽ ችግር ብዙ ሰዎች በቀን እየሞቱ ናቸው። ሰው ክቡር ነው። እግዚአብሔር የሰጠውን ዕድሜ በዚች ምድር ላይ ጨርሶ ነው መሄድ ያለበት። ድንገት በሰው ሰራሽ ችግርም ሆነ በጦርነት መሞት የለበትም እና እነዚህ ደግሞ በደቡብ ኢትዮጵያ ያለፉት ሕፃናት፣ ሴቶች፣ አረጋውያን ወጣቶች ለሀገራችን ለኢትዮጵያ ይጠቅሙ የነበሩ ብዙ ቤተሰቦች ናቸው የሄዱብን። እስካሁን በቁጥር እስከ 300 ይደርሳሉ እየተባለ ነው። ገና የሁሉም በድናቸው ከናዳው ውስጥ ከተጫናቸው መሬት ውስጥ አልወጣም። በዶማ በአካፋ በሰው ኃይል እየተቆፈረ ስለሆነ የሚወጣው፣ ወደዛም ደግሞ በእውነት የተለያዩ ዘመናዊ የሆኑ የመቆፈሪያ መሳሪያዎችን ማቅረብ የምትችሉ በሀገራችን ውስጥ ያላችሁ ባለሀብቶች ካላችሁ እባካችሁ እርዷቸው፣ አግዟቸው። መርዳት በምትችሉበት ሁሉ አግዙ። መርዳት በምንችልበት ነገር ሁሉ ልናግዝ ይገባናል። እግዚአብሔር ሁላችንንም እንዲህ አይነት ከሆነ ከድንገተኛ አደጋ ይሰውረን። እነሱ ብዙ ሆነው ወደ መቃብር ሄዱ። እነሱ ቀደሙን፣ እኛም ደግሞ እያንዳንዳችን እንከተላቸዋለን። በዚህች ምድር ለዘላለም ቆሞ የሚቀር የለም። ከሞት የሚቀር የለም። ያው በስጋ እንሞታለን። ብንሞትም ግን ፈጣሪያችን ኢየሱስ ክርስቶስ እርሱን አስመስሎ ያስነሳናል። ለዘላለም ሕያዋን ሆነን በአምላካችን በእግዚአብሔር መንግሥት እንኖራለን። እንግዲህ አምላካችን እግዚአብሔር ሐዘኑን ለቤተሰባቸው የሚያስረሳ መልአክ ይላክላቸው። እግዚአብሔር መጽናናቱን ይስጣቸው። ለሀገራችን ለኢትዮጵያ በእውነት ሐዘንን ያርቅላት፣ ይህንን ክፉ ጊዜ ያሳልፍላት። ለሀገራችን ሕዝብ ሰላሙን፣ ፍቅሩን፣ መተዛዘኑን ያድልልን። እግዚአብሔር ፈቃዱ ቢሆን ብዙ ሰዎች በአንድ ቀን በሰው ሰራሽ በጦርነት እየሞቱ ናቸው። አዎ፣ እነዚህ መሬት ተጭኗቸው ነው የሞቱት። አዎ፣ ምናልባት አካባቢው ስላልተጠና እነርሱ ደግሞ ምድርን አምነው ይኖሩ ነበር። ያመኗት ምድር ግን ከዳቻቸው፣ ወደ ውስጥ ይዛቸው ገባች። በላያቸው አፈር ተደፈነባቸው። በላያቸው የጭቃ ማዕበል ተደፈነባቸው። እግዚአብሔር ነፍሶቻቸውን ይማር። እግዚአብሔር ከእንዲህ አይነት ጥፋት ሁላችንንም ይሰውረን። ሀገራችን ኢትዮጵያን እግዚአብሔር ያጽናት። በድህነት ያሳደገቻቸው ልጆቿ በእንዲህ አይነት እየሞቱ ናቸው። ሀገር የሚሰሩ በብልጽግና ወደፊት ትውልድን የሚያራምዱ ወጣቶች ናቸው። በሰው ሰራሽ በጦርነት እንደዚህ አይነት አደጋም እየሞቱ የምናያቸው እና እግዚአብሔር በቃችሁ ይበለን። መልአኩ ቅዱስ ገብርኤል በተራዳይነቱ ከእኛ ጋር ይሁን። ወስብሐት ለእግዚአብሔር። እግዚአብሔር ይባርካችሁ፣ ይቆየን።